ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ኢንቨስትመንት ሆልዲንግስ ከሚያስተዳድራቸው ድርጅቶች ከ2 ትሪሊየን ብር በላይ ገቢ ማግኘቱን አስታወቀ። በኢትዮጵያ ኢንቨስትመንት ሆልዲንግስ ስር ከሚገኙ ድርጅቶች በትራንስፖርት ሎጂስቲክስ ዘርፍ የተሰማሩ ኩባንያዎች ከታክስ በፊት ያስመዘገቡት ገቢ ከፍተኛ መሆኑንና በ2017 በጀት ዓመት ከ2 ትሪሊየን ብር በላይ ገቢ ማግኘቱን አስታወቀ። ኢንቨስትመንት ሆልዲንግስ በስሩ የሚገኙ የመንግስት የልማት ድርጅቶች የ2017 ዓመታዊ ዕቅድ አፈጻጸምና የ2018 ዓ.ም. ዕቅድ በሚመለከት ውይይት ሲያደርግ የቆየ ሲሆን፣ የውይይቱን መጠናቀቅ አስመልክቶ ነሐሴ 28 ቀን 2017 ዓ.ም. ባወጣው መግለጫ ድርጅቱ በተጠናቀቀው በጀት ዓመት ከ2 ትሪሊየን ብር በላይ ገቢ ማስመዝገባቸውን ይፋ አድርጓል። በስሩ ያሉ 40 ድርጅቶች ከታክስ በፊት ያስመዘገቡት የተጣራ ትርፍ 262.7 ቢሊዮን ብር መሆኑን፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 88% እድገት ማሳየቱን፣ በተለይም ካላቸው ኢኮኖሚያዊ ፋይዳ አኳያ ትልቅ የሚባሉት ኩባንያዎች ካለፈው በጀት ዓመት አንፃር ከፍተኛ ምርትና አገልግሎት ማቅረባቸው ተገልጿል። ከኢንዱስትሪ አኳያ ከታክስ በፊት የተገኘውን የትርፍ ድርሻ ያብራራው መግለጫው፣ በትራንስፖርት ሎጂስቲክስ ዘርፍ አገልግሎት የሚሰጡ ኩባንያዎች ከፍተኛውን ድርሻ ማለትም 66.8% ማስመዝገባቸውን፣ የፋይናንስ አገልግሎት የሚሰጡ 14.95%፣ ኃይልና ግንኙነት 10.08%፣ ግብርና እና አግሮ ፕሮሴሲንግ 2.64% እንዲሁም ንግድ 2.02% ድርሻ መያዛቸውንም አስታውቋል። በበጀት ዓመቱ ባቀረባቸው አገልግሎቶች ከፍተኛውን ድርሻ የያዙ ድርጅቶችን ዝርዝር ያቀረበው የኢንቨስትመንት ሆልዲንግስ መግለጫ፣ ደካማ አፈጻጸም ያስመዘገቡ ኩባንያዎችን ዝርዝር ይፋ ሳያደርግ ቀርቷል። ሆኖም የኢትዮጵያ ንግድ ባንክ ተቀማጭ ገንዘቡን በ310% እንዲሁም ለግል ዘርፉ ደንበኞች ያቀረበው ብድር 104%፣ የኢትዮጵያ አየር መንገድ የመንገደኞች ቁጥር 11%፣ ለኤሌክትሪክ አገልግሎት ፍጆታ ያቀረበው የኃይል መጠን በሜጋ ዋት ሰዓት በ18.2%፣ የግብርና ስራዎች ኮርፖሬሽን በ18% እንዲሁም የወንጂ ስኳር ፋብሪካ የምርት መጠን በ113% መጨመሩን አብራርቷል። ኩባንያዎቹ ላስመዘገቡት ውጤት ኢንቨስትመንት ሆልዲንግስ የወሰደው የተለየ እርምጃን በሚመለከት ሪፖርተር ጥያቄ ያቀረበላቸው አንድ ኃላፊ፣ አንዳንድ ኩባንያዎች ላይ ስራ አስኪያጅ እስከመቀየር፣ የቦርድ አባላትንም በአዲስ የመተካትና በግል ዘርፉ የተሰማሩ ግለሰቦችን ወደ ቦርዱ አባልነት የማካተት ስራዎች ለውጤቱ ምክንያት መሆናቸውንም ገልጸዋል። ከፖሊሲ ሪፎርሞች ጋር በተያያዘም በማክሮ ኢኮኖሚ ማሻሻያው የተገኙ ለውጦችን እንደሚጠቅሱ አስረድተዋል። የተቋማቱን አፈጻጸም በሚገመግሙበት ወቅት ዓመቱ ሲጀመር ከተያዙ ዕቅዶች በተጨማሪ ተቋማቱ እንደሚሰጡት አገልግሎቶች በዓለም አቀፍ ደረጃ ተመሳሳይ አገልግሎት ከሚሰጡ ተቋማት አፈጻጸም አኳያ እንደሚታይ ገልጸው፣ ከሚጠበቅባቸው በታች ውጤት ያስመዘገቡ ኩባንያዎች ምን ያህል ናቸው በሚል ከሪፖርተር ለቀረበላቸው ጥያቄ ምላሽ ከመስጠት ተቆጥበዋል። ሆኖም የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በበጀት ዓመቱ የሚጠበቅበትን አፈጻጸም አለማስመዝገቡንም ኢንቨስትመንት ሆልዲንግስ ከድርጅቱ ኃላፊዎች ጋር ከተወያዩ በኋላ በማኅበራዊ ትስስር ገጹ ማስታወቁ ይታወሳል። ድርጅቱ ምንም እንኳ በበጀት ዓመቱ ያስመዘገበው ገቢ 633 ሚሊዮን ብር እንዲሁም ከታክስ በፊት የተጣራ ትርፍ 108 ሚሊዮን ብር ቢሆንም፣ ከሚጠበቅበት አኳያ አፈጻጸሙ ዝቅተኛ መሆኑንም ጠቁሞ ነበር። በ2018 ዓ.ም. የልማት ድርጅቶች አጠቃላይ ገቢያቸው 2.75 ትሪሊየን ብርና ከታክስ በፊት የሚመዘገብ ትርፍ 412 ቢሊዮን ብር ለማድረስ መታቀዱን መግለጫው አስታውቋል። ይህንን ተግባራዊ ለማድረግም ኩባንያዎች የምርትና የአገልግሎት ጥራት ማሻሻያ፣ ቴክኖሎጂ መጠቀምና የኢንቨስትመንት አፈጻጸምን ከፋይናንስ ጤናማነት ጋር ማጣጣም ይገባቸዋል ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።